አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ውዶቼ። በአዲስ ቪዲዮ ብመጣ ግን በጣም ተናድጃለሁ። ለምን ብትሉኝ ባለፈው አጠና ተራ የገበያ ማዕከል ሄጄ እንግዲህ አንዳንድ ቦታዎች ቬሎን ዋጋ ለማየት እና እስቲ ለኢዴ ደግሞ አንድ ልብስ ካገኘው የሚል ነገር አይቼ ላይ ነበረ ሄድኩትኝ ማለት ነው። በብዛት ቬሎ ቤቶችን ገብቻለሁ ማለት ነው። ቬሎ ቤትን የገባሁበት ምክንያት እንደ አጋጣሚ ከታች ልብስ እያየሁኝ ደረጃዎቹን ይዤ ሲሄድ ሲሄድ ላይ ደረስኩኝና በጣም በሚገርም ሁኔታ የመጨረሻው ፎቅ ላይ እንዳለ በቃ ቬሎዎች ናቸው ማለት ነው። ቬሎዎች፣ የአበሻ ቀሚሶች፣ ካባዎች፣ የሚዜ ልብሶች፣ ሱፎች፣ የተለያዩ ነገሮች አሉና ከዛም በቃ እስቲ ይህንን ለተመልካቾች ባቀርብላቸውስ፣ ምክንያቱም በቃ ቦታው ሲታይ እጅግ በጣም ያምራል። አበሻ ቀሚስ የሚመስል ቬሎ አለ። በቃ ዘመኑ ረቀቅ ስላለ ያንን በማሰብ እንግዲህ የተወሰነ ቦታ ገብቻለሁ። ሁሉንም ባይሆን የተወሰነ ቦታ ግን ገብቼ መቅረጽ አይቻልም። በቃ ምክንያቱም መቅረጽ የማይቻልበት ምክንያት እቃችን brand ስለሆነ ኮፒ ይደረግብናል። ስለዚህ መቅረጽ አይቻልም ብለውኝ እንግዲህ አልቀረጽኩም እና በመጨረሻ ደግሞ ተሳክቶልኝ አንድች ልጅ ጋር እንደዚህ ገብቼ ስጠይቃት አዎ ትቻለሽ፣ ምንም ችግር የለም ብላ የምጠይቃትን ጥያቄ ጠይቂያት እሷም በተገቢ መልስ መልሳልኝ ማለት ነው። በመጨረሻ ሰዓት እንግዲህ የአበሻ ቀሚስ ልከራያት ተገድጃለሁ ማለት ነው። ተገድጃለሁ ስል ማንም አስገድዶኝ ሳይሆን ለኢዴ ያው ሌላ ልብስ ከምለብስ በቃ በጣም ስለወደድኩትኝ ውስጤ ስለገባ አሳየችኝ። ከካሜራ ጀርባ ነው ያሳየችኝ። በነገራችን ላይ ስታሳየኝ አሁን የወረደ የአበሻ ቀሚስ ነው፣ በጣም ያምራል እና ይሄ ይሻልሻል ስትለኝ በቃ ዋጋውንም እዛ ላይ እንዳያችሁት ነው። በጣም fair የሆነ ነገር ነው። በጣም ቀላል የሆነ ነገር ነው። 600 ነው ክራይ እና ያው ከ500 እስከ 600 ነው ያለችው ክራዩ ማለት ነው። ልከራያት ተገድጃለሁ ማለት ነው። እና ተከራይቼ እንግዲህ ደስ ብሎኝ እቤት መጥቻለሁኝ። እቤት መጥቼ እንግዲህ በሚገርም ሁኔታ ለባለቤቴ ሳሳየው በቃ አልፈለገውም። ማለት ለምን ብዬ እንኳን በምጠይቅበት ሰዓት በቃ አይሆንም ነው ያለኝ። ምክንያቱን እንኳን ልጠይቀው ሊመልስልኝ አልቻለም። ለምን እንዴት የሚለውን ነገር በጣም ግራ ነው ያጋባኝ እና በቃ አይሆንም መልሹ ነው ያለኝ እና ያንን ነገር በቃ መልሹ አይሆንም ሲለኝ በጣም ተሰማኝ። አንደኛ ነገር በጣም አበሻ ቀሚሱን እንደምታዩት በጣም የሚያምር ነው። በቃ በጣም ወድጄዋለሁኝ እና ምንም እንከን የሌለለት ነገር ነው። በቃ እንከን የማይወጣለት ነገር ነው እና በጣም ወድጄዋለሁኝ። ገባችሁ? ሁለተኛ ነገር ደግሞ ጀሙሉ ነው። ኢድ ለብሰነው ብንሄድ የትም ቦታ ብንሄድ ለሙስሊም የሚሆንና የሚመች ነገር ነው። እኔ ያው በብዛት በፊት በፊት እንደምናውቀው ሙስሊም ሀበሻ ቀሚስ አይለብስም እየተባለ ይወራ ነበረ ማለት ነው። ያው በፊት በፊት በቃ ምንድን ነው የሚታወቀው የሀበሻ ቀሚስ ለክርስቲያን ነው ተብሎ ነበረ የሚደመደመው። አሁን ግን አይደለም። በቃ ለሙስሊሙም ለክርስቲያኑም በቃ ለኢትዮጵያ ሕዝብ በአጠቃላይ የሚሆን የሀበሻ ቀሚስ መጥቷል ማለት ነው። በዛውም በጣም በሚገራርም በጣም በሚያምር ሁኔታ ማለት ነው። ስለዚህ ሀራም ነው ብሎ አስቦ ነው ምን አስቦ ነው የሚለው ነገር ጭንቅላቴ ስር ገብቶ ምንም ምላሽ አላገኘሁም ማለት ነው። ምክንያቱም እድል አልሰጠኝም። በነገራችን ላይ በቃ ለምን የሚለውን ነገር እድል አልሰጠኝም። በቃ ገባሁኝ፣ አፈጠርን፣ ሰላት ሄደ። ሲመለስ ያለውን ነገር እንደዚህ እንደዚህ ነው ብዬ አሳየሁትኝ ማለት ነው። አይሆንም አለ በቃ በጭራሽ የሚሆን ነገር አይደለም ይሄ አይሆንም መልሹ ነው ያለኝ። እና እኔ ተደናገጥኩኝ። ማለት መጀመሪያ የሚቀልድ ነገር ነው የመሰለኝ እና አልወደድከውም እንዴ ምናምን ነገር ስለው በቃ ነገርኩሽ እኮ መልሹ፣ እኔ አልፈለግኩትም በቃ መልሹ ነው ብሎኝ እንትን ያለው ማለት ነው። እና ያው እንግዲህ ሀበሻ ቀሚሱን ልመልሰው ተገድጃለሁ ማለት ነው። እና በነገራችን ላይ ምክንያቱም ባቀው ደስ ይለኛል። ያው እናንተም ምክንያቱ ምንድን ነው ልትሉ ትችላላችሁ። እኔም ምክንያቱን አላወቅኩም። ምክንያቱም ያው እንደነገርኳችሁ አስቀምጩ አይሆንም መልሹ ነው እንጂ ያለኝ ያምራል እንደ ሌላ ቀን አስተያየት ምናምን ነገር አልሰጠኝም ማለት ነው። ስለዚህ እንግዲህ ነገ ወደ ደሴ ይሄዳል ማለት ነው። እንግዲህ ከደሴ መልስ ያው ምናልባት ቅዳሜ ይገባል የሚል ግምት አለኝና እስቲ የዛኔ ከሆነ ሆነ እኔ አልመልሰውም። በነገራችን ላይ የሀበሻ ቀሚሱን አልመልሰውም፣ ይቀመጣል። እኔ አሁን ብመልስላትም በሰጠችን ቀጠሮ ቀንም ብመልስላትም ያው ነው በቃ አስይዣለሁ። እኔ አልለበስኩትም ባለቤቴ አልፈቀደውም ብላት ብሩ ልትመልስልኝ አትችልም። በቃ ተከራይቼዋለሁ እዛ ጋር ለበስኩትም አልለበስኩትም የመክፈል ግዴታዬ ነውና እኔ ልብሱን አልመልሰውም፣ ይቀመጥ። እስቲ ለኢድ የሚሆነውን ነገር አብረን እናያለን። ወይ ሀሳቡን ቀይሮ ልለብሰው እችላለሁኝ ወይ ደግሞ ሌላ ነገር ልለብስ እችላለሁኝ። እና ያ ስለሆነ እንግዲህ ሀበሻ ቀሚሱን አልመልሰውም ማለት ነው። እና በጣም በሚገርም ሁኔታ ብስጭት አድርጎኛል። ግን ምክንያቱም አንደኛ ነገር በጣም ወድጀዋለሁኝ፣ በጣም ከሚገባ በላይ ቆንጆ ሀበሻ ቀሚስ ነው። እንዳያችሁት የሆነ በቃ አይን ስር የሚገባ ነው እና እንደዚህ አንድ ወገብ ላይ የሚታሰር ብቻ ነው ያለው፣ ሌላ የለውም። በቃ አንድ ወገብ ላይ የሚታሰር አለው። ይሄ ነጠላ ምናምን ምናምን ነገር የለውም። እና ያም ቢሆንም ነጭ ሂጃብ እንለብሳለን፣ ቀይ ቡኒ ሂጃብ እንለብሳለን። ምክንያቱም የሆነ ጥለቶቹ ካያችሁት ቀይ ቡኒ የሆነ ነገር ነው እና ቀይ ቡኒ እንለብሳለን ምናምን ምናምን ነገር ብቻ በተለያየ ነገር ሊለበስ ይችላል። በጥቁርም ሂጃብ ሊለበስ ይችላል። ነጭ እስከሆን ድረስ በቃ ከነጭ ጋር የሚሄድ match ን ነገር እየጠበቅን መልበስ እንችላለን ማለት ነው። እና ያው አንድ ብቻ ስለሆነ አልተከፋሁም። ምክንያቱም ደስ ብሎኛል። እኔ በቃ ሀበሻ ቀሚሱ አምሮኝ ነው። በዛ ላይ በልኬ የተሰራ ይመስል ሄዶ ልክክ ነው ያለው እና እንግዲህ የሀበሻ ቀሚስ አልለብስም ማለት ነው። አልለብስም ላለብስም እችላለሁኝ። ለማንኛውም እስቲ ኢድ ይምጣና አብረን የምናየው ይሆናል። ስለዚህ ውዶችዬ ምናልባት እኔ እንደዚህ ይህንን ቪዲዮ ልሰራላችሁ ወይም ደግሞ ላስተላለፍ የፈለግኩት ያው ያኛው ላይ ለኢዴ ብዬ የሰራሁት ቪዲዮ ላይ ምናልባት የታለ የለበሰችው ብላችሁ ሌላ ምናልባት ሌላ ለብሼ ብታዩኝ ውሸት እንዳይመስልብኝ ስለፈለኩኝ ነው። እንግዲህ ይሄንን ያልኳችሁ። እስቲ እሱ ደግሞ ከዛ ሲመጣ ያለውን ነገር አብረን እናያለን። እንግዲህ ኢድ ትንሽ ቀን ነው፣ በጣት የሚቆጠሩ ቀናት ነው ያለን፣ 3 ቀን 4 ቀን እና እስቲ ለብሰዋለሁ አልለብሰውም የሚለውን እንግዲህ አብረን እናያለን። እስከዛው ሰላም ክረሙልኝ። እንግዲህ ረመዳን ቁም ነገር ሳንሰራበት እያለቀብን ነው ማለት ነው። አላህ መልካምና ጥሩ ነገር ከሚሰሩ ሰዎች ይመድበን። ጾማችንን ተቀባይ ያለው ጾም ያድርግልን። ኢንሻአላህ ኖሮን ለተቸገሩት የምንረዳበት አላህ ያድርግልን እያልኩኝ እንግዲህ የዛሬ ቪዲዮን በዚህ አበቃለሁኝ። በሌላ ቪዲዮ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ኢትዮጵያ ሀገራችንን ሰላም ያደርግልን። ቸር ሰንብቱልኝ።